ሰላም ጤና ይስጥልን ወደ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዕለታዊ መረጃ ሰዓት ላይ እንገኛለን። መረጃዎቹን ወደ እናንተ ማድረስ ጀምራለሁ። በጭልጋ አይከል ከተማ ሰፍሮ የሚገኘው የአማራ ፋኖ መነሻው ባልታወቀ ምክንያት ጥይት በመተኮስ ከተማውን እያሸበረ ነው ተባለ። በተለይም ባለፈው ሳምንት የብልጽግና መንግስት ተሰብስቦ ኢመደበኛ አደረጃጀት ለመንግስት እንቅፋት ነው ይፍረስ ብሎ ከወሰነ በኋላ በተደጋጋሚ እንደሚተኮስ የከተማው ነዋሪዎች ለጣቢያችን ገልጸዋል። አንዳንድ የከተማው ነዋሪዎች ከፋኖ ውስጥ አገኘነው ብለው ለጃኖ ቅማንት ሚዲያ በሰጡት መረጃ መሰረት የውስጥ ችግሩ የነበረ ቢሆንም ብልጽግና ለስልጣኔ እንቅፋት ይሆናል በሚል ኢመደበኛ አደረጃጀት ይፍረስ ብሎ ከወሰነ በኋላ ግን ጎጃሜ፣ ጎንደሬ፣ ሸዋዬና ወሎዬ የሚለው የጎጠኝነት አስተሳሰብ ጎልቶ እየወጣና ወደ ግጭት እያመራቸው እንደሆነ ታውቋል። የጥይት ተኩስ በተሰማ ቁጥር ሕፃናትና አዛውንቶች እየተቸገሩ ነው ያሉት የከተማዋ ነዋሪዎች የሚመለከተው አካል አስቸኳይ እልባት እንዲሰጠው ሲሉ እያሳሰቡ ይገኛሉ። የአማራ ክልል ጽንፈኛ ባለስልጣናት ቅማንትን እንዲያጠፋ ያሰማሩት ይህ የጥፋት ኃይል በጭልጋ ብቻ ሳይሆን በላይ አርማጭሆ፣ ሮቢትና ትክል ድንጋይ፣ በመተማ፣ በቋራ፣ በጎንደር ከተማና በወገራ ወረዳ ቆላማ የቅማንት ቀበሌዎች ተመሳሳይ የሽብር ተግባራትን በመፈጸም ህዝቡ ላይ ከፍተኛ የስነ ልቦና ጫና እያደረሰ እንደሚገኝ የቅማንት ነጻነት ታጋዮች በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ደጋግመው ሲገልጹ ይስተዋላል። የሰላም አየር የናፈቀው የቅማንት ህዝብ ዛሬም ሰፍሮ በሚገኝባቸው የተለያዩ አካባቢዎች በመንግስት የተደገፉ ዝርፊያዎች፣ እስራቶች፣ መሳደዶችና ግድያዎች ሲፈጸሙበት የሚያሳዩ የተለያዩ ተጨባጭ መረጃዎች እየወጡ ይገኛሉ። እንደ ዛበሻ አይነት ጽንፈኛና ቅማንት ጠል ሚዲያዎች ዛሬም በቅማንት ህዝብ ላይ የሚነዙትን የስም ማጥፋት ውንጀላና ጥላቻ አጠናክረው ቀጥለዋል። በዚህ ጉዳይ ዘንድር ኪዴ ሰፋ ያለ ዘገባ አዘጋጅቷል፣ እንደሚከተለው ይቀርባል።
የቅማንት ህዝብ ህገ መንግስታዊ ጥያቄ አንስቶ በታገለባቸው አያሌ ዓመታት ውስጥ የአማራ ክልል የፖለቲካ ባለስልጣናትና ልሂቃኑ ጥያቄውን ለማንኮላሸት በሚል የተለያዩ እርምጃዎችን ወስደዋል። ቅማንትን በቀጥታ የጦር ኃይላቸውንና ታጣቂዎቻቸውን አሰልፈው በጅምላ ከመጨፍጨፍ፣ በተናጠል እስከ መግደል፣ ስም ከማጥፋት እስከ መወንጀል፣ ከማፈናቀል፣ በየእስር ቤቱ እስከ ማጎር እንዲሁም አስገድዶ መድፈር የመሳሰሉትን አዋራጅ ተግባራት ሲፈጽሙበት ቆይተዋል። አሁንም አጠናክረው ቀጥለውታል። በቅማንት ህዝብ ላይ ይህ ሁሉ መከራና ግፍ ሲፈጸምበት ከክልል እስከ ፌዴራል ያለ አንድም ሚዲያ ዘግቦት አያውቅም። የግል ሚዲያዎች የሚባሉትም ከመንግስት ጎን ወግነው የቅማንትን ጉዳት ባለመዘገብ ለቅማንት ህዝብ መከራና ስቃይ የበኩላቸውን አበርክተዋል። የመንግስትና የመንግስት ደጋፊ ሚዲያዎች በቅማንት ህዝብ ዙሪያ አለመዘገብ፣ ማፈንና ማጠልሸት የተባሉ ሶስት የአፈና ህጎችን ሲከተሉ ኑረዋል። በተገኘው አጋጣሚ ሁሉ የቅማንት ጉዳይ ሲነሳ ምንም እንዳልተፈጠረ ዝም ጭጭ ብለው ያልፋሉ። ሌሎች የሀገር ውስጥም ሆኑ የውጭ ሚዲያዎች እንዳይዘግቡ ደግሞ ስልት ነድፈው የማፈንና የማድበስበስ ስራዎችን ይሰራሉ። ከዚህም አልፎ የቅማንትን ጉዳይ መዘገብ ግድ ከሆነባቸው ደግሞ አወላግደውና አጣመው በማቅረብ የቅማንትን ህዝብ ስምና ዝና ያጠለሻሉ። ከዚህ ባለፈ ደግሞ የቅማንትን ህዝብ ጥያቄ ለማዳፈንና ህዝብ ለህዝብ ችግር በመፍጠር በግርግር የቅማንትን ጥያቄ ለማስቀረት አቅደውና በጀት መድበው የሚሰሩ ሚዲያዎች ደግሞ የፈጠራና መረጃ የለሽ ወሬዎቻቸውን ከየቢሮአቸው ቁጭ ብለው ይፈለስፉና በህዝብ ጆሮ ይለቁታል። በ2008 ዓ.ም የተደረገውን የማውራውን ጭፍጨፋ ተከትሎ ኢሳት የተባለው ሚዲያ የቅማንት ኮሚቴ መቀሌ ቢሮ ከፍቶ ከህወሓት ጋር በማሴር አማራን ለማጥፋት ስራ እየሰራ ነው በሚል መርዙን ረጭቷል። የኢሳት አብራክ ክፋይ የሆነው ኢትዮ 360 የሚባለው ሚዲያም ሀብታሙ በሚባለው ዘረኛ የአማራ ጽንፈኛ ጋዜጠኛ አማካኝነት ዛሬም ድረስ ቅማንት ከህወሓት ጋር ሆኖ አማራን ሊወጋ ነው እያለ መርዙን በማሰራጨት ላይ ይገኛል። በቅማንት ህዝብ ላይ የውሸት ፕሮፓጋንዳ እየከፈቱ ከሚያሰራጩ ሚዲያዎች መካከል ዘሀበሻ የተሰኘው የሐሰት መፈልፈያ ሚዲያ አንደኛው ነው። ባለፈው ሚያዝያ 5 ቀን 2013 ዓ.ም የብልጽግና መከላከያ ሰራዊትና የአማራ ክልል ልዩ ኃይል አይከል ከተማ ላይ ከባድ ጭፍጨፋ አካሂደው ከተማዋን እያወደሟት በነበሩበት ወቅት ዘሀበሻ የተሰኘው የትምክህተኝነት ማበልጸጊያ ሚዲያ በህወሓት ተመልምለው በሱዳን ሲሰለጥኑ የቆዩ ጽንፈኛ የቅማንት ኮሚቴ ታጣቂዎች በ35 መኪና ተጭነው አይከል በመግባት ጦርነት ከፍተው እየተዋጉ ነው በማለት በተለመደ የሐሰት ውንጀላው የቅማንትን ህዝብ ለማስጨፍጨፍ ተግቶ ሰርቷል። ይህን ተከትሎ ከዘሀበሻ ጋር ተቀናጅቶ የሚሰራው የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ የተባለው ድርጅት ጭልጋ የሚገኘውን የመከላከያ ሰራዊት የቅማንት ታጣቂዎች ጨፈጨፉት በሚል ዘገባ ማሰራጨቱ ይታወሳል።
በዚህ ምክንያት ከባለፈው ሚያዝያ ወር 2013 ዓ.ም ጀምሮ ቅማንት በታንክ፣ በሞርተር፣ በመድፍ፣ በዙ 23 እና በዲሽቃ በከባድ ሁኔታ ተጨፍጭፏል። አሁንም ድረስ መከራውን እየቆጠረ ይገኛል። ከ5000 በላይ የሚሆኑ ንጹሐን ቅማንቶች በየማጎሪያ እስር ቤቶች በግፍ ታስረው ይገኛሉ። ዘሀበሻ የተባለው የሐሰት አባት ትላንት ባሰራጨው መርዙ ደግሞ ሌላ መሰረት የለሽ ስም የማጥፋት ዘመቻ ጀምሯል።
የአማራና የሶማሌ ሕዝብን ለማጋጨት በህወሓት ዋሪ ደጋፊዎች የተሸረበው ሴራ በሶማሌ ክልል ጸጥታ ኃይል እንዲከሽፍ ተደርጓል። ለህወሓት ዋሪ ቡድን ያደረው የቅማንት ኮሚቴ የተባለ አሸባሪ ቡድን ሶማሌ ክልል የሚኖሩ ሁለት አባላቱን በህወሓት ዋሪ ቡድን ደጋፊዎች ይመለመላሉ። እነዚህ ሁለት የአሸባሪ ቡድን አባላት የሶማሌ ወጣቶችን ወደ አውሮፓ እንወስዳቸዋለን በሚል በአማራ ክልል የቅማንት ኮሚቴ ይንቀሳቀስበታል በሚባለው ጭልጋ አካባቢ ከዛም ወደ ሱዳን እንደሚወስዱ ታቅዷል። ጭልጋ አካባቢ ከደረሱ በኋላ ወደ አውሮፓ እንወስዳቸዋለን ያላቸውን የሶማሌ ወጣቶች በቪዲዮ እየቀረጹ ለመግደል ታቅዶ ነበር። የሶማሌ ወጣቶችን ለመግደል ያሰበው በቪዲዮ እየተቀረጸ ግድያውን አማራ የፈጸመው እንዲመስል ተደርጎ ነው። በእቅዱ መሰረት ገዳዮቹ የሶማሌን ህዝብ እየሰደቡ የሶማሌን ህዝብ ስሜታዊ በሚያደርግ መልኩ ግድያው እንዲፈጽሙት ነው። ይህ የሽብር እቅድ ከተፈጸመ በኋላ ቪዲዮ ሲለቀቅ የሶማሌ ህዝብ ሶማሌ ክልል በሚኖሩ አማራዎች ላይ ጥቃት እንዲፈጽም ባደራጁት ሌላ ቡድን ይቀሰቅሱታል። የሶማሌ አማር የራሱን ህዝብ መከላከል እንዳልቻለ ተደርጎ እንዲወገዝ ይደረጋል። የህወሓት ዋሪ ሚዲያዎች ጉዳዩን እንዲያጮሁት ይደረጋል። ይህ እቅድ በሶማሌ ጸጥታ ኃይል ከሽፎ የሶማሌ ወጣቶችን ወደ አውሮፓ እንወስዳለን ብለው በሰው ዝውውር ስም ህዝብን የሚያጋጭ ሽብር ሊፈጽሙ የነበሩ ሁለት የአሸባሪ ቡድን አባላት በእስር ላይ ይገኛሉ። ኬንያ ሆነው ይህን የሽብር ድርጊት ሊያሰሯቸው ከነበሩት የህወሓት ዋሪ ደጋፊዎች ጋር ያደረጉት የኢንተርኔት ግንኙነትም ተገኝቷል ተብሏል። በየቀኑ የሚቀልድብን ብዙ ነው የሚለው የማህበረሰብ አንቂው ጌታቸው ሽፈራው ቅማንት ኮሚቴ የሚባል አሸባሪ ቡድን በስሙ የሚነግድበትን ህዝብ ሲያሰቃይ ከርመዋል። የቅማንት አርሶ አደር ይህን የሽብር ቡድን ሲዋጋው ከርመዋል። አሁን ደግሞ ሶማሌ ድረስ ሄዶ ሌላ የሽብር ተግባር ሊሰራ ሲል ተይዟል። ይህን ነውረኛ ቡድን ህዝብን ከህዝብ ለማናከስ የሚያደርገው ተግባር ከቀን ወደ ቀን በደንብ እየተገለጠ ይገኛል ሲል ገልጿል።
ለዚህ የፈጠራ ክስና ስም ማጥፋት አንድም ማስረጃ ማቅረብ አይችሉም። ዛሬ ደግሞ በህገወጥ የሰዎች ዝውውር ስም ማጥፋት ጀምሯል። በዚህ ጉዳይ ላይ ያነጋገርናቸው አንድ የቅማንት ማዕከላዊ ኮሚቴ አባል የቅማንትን ህዝብ እስከ መጨረሻው ለማጥፋት ምናልባትም ሰሞኑን የብልጽግና መንግስት ግጭቶችን በሰላም እንፈታለን በሚል የጀመረው እንቅስቃሴ የቅማንትን ጥያቄ በሰላማዊ መንገድ ሊፈታው ይችላል በሚል ስጋት የተፈጠረ ውንጀላ ነው ብለውታል። አክለውም በቅርቡ መንግስት ፋኖ የተባለው ህገወጥ አደረጃጀት መፍረስ አለበት በሚል ወስኖ እርምጃ በመጀመሩ ምክንያት የቅማንትን ቀጠና ወደ ከፋ ግጭት በማስገባት ፋኖ በቅማንት ታጣቂ ላይ መዝመት ስላለበት መፍረስ የለበትም በሚል ለመከራከር አቅደው ነው ይህን ከንቱ ክስ የሚያራግቡት ብለዋል። በቅማንት ህዝብ ላይ በእነዚህ ሚዲያዎች ያልተደረጉ የስም ማጥፊያ የሐሰት ፕሮፓጋንዳዎች የሉም። ከሻዕቢያ ተላላኪነት እስከ ግብፅ ቅጥረኛነት፣ ከግንቦት ሰባት ወኪልነት እስከ ወያኔ ተላላኪነት፣ ከሱዳን ቅጥረኝነት እስከ ጽንፈኝነት ወዘተ ስያሜዎች ሲሰጡት መኖሩ ይታወቃል። የዛሬው ደግሞ ጫልን ያለ ነው ያሉን አንድ የቅማንት ነጻነት ታጋይ ቅማንት ከሶማሌ ክልል እስከ ሱዳን ጠረፍ የሚደረገውን ህገወጥ የሰዎችን ዝውውር ያስተባብራል ሲሉ ወነጀሉን ብለዋል።
የኢትዮጵያ ሰብአዊ መብት ኮሚሽን የከረዩ አባገዳ አባላት በመንግስት የጸጥታ ኃይሎች መገደላቸውን አስታወቀም። ባለፈው ህዳር ወር መጨረሻ 14 የከረዩ አባገዳዎች በብልጽግና የጸጥታ ኃይሎች ስለመገደላቸው የአካባቢው ነዋሪዎች ደጋግመው ቢናገሩም ድምፃቸው ታፍኖ መቆየቱ የሚታወስ ነው። የኦሮሚያ ክልል ብልጽግና በበኩሉ ለአባገዳ አባቶች ግድያ በኦሮሞ ነጻነት ሰራዊት አሳቦ እንደነበር አይዘነጋም። ይሁን እንጂ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አደረግኩት ባለው ምርመራ አባገዳዎች በኦሮሚያ ክልል ብልጽግና የጸጥታ ኃይሎች መገደላቸውን በሪፖርቱ አመላክቷል። በከረዩ አባገዳዎች ላይ የተፈጸመው አሰቃቂ ግድያ ከሕግ ውጭ የተፈጸመ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው የገለጸው ኮሚሽኑ በሪፖርቱ የገዳ አባላቱ በመንግስት የጸጥታ ኃይሎች በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ተወስደው የአካባቢው የመንግስት አስተዳደር ሰዎች ባሉበት በጥይት መገደላቸውን አመላክቷል። እነዚህ የገዳ አባቶች ከመገደላቸው አንድ ቀን አስቀድሞ የአካባቢው ሕዝብ ከመንግስት የጸጥታ ኃይሎች ጋር ጦርነት ከፍቶ እንደነበርና በግጭቱም ከ11 በላይ የመንግስት የጸጥታ አባላት መገደላቸው በሪፖርቱ ተገልጿል። የከረዩ አባገዳ አባላት በመንግስት ወታደሮች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ድርጊቱን ሲከታተሉ ከነበሩት የአካባቢው ነዋሪዎች አገኘሁት ባለው መረጃ መንግስትን ተጠያቂ ቢያደርግም አሁንም የኦሮሚያ ክልል ብልጽግና ጥፋቱን አምኖ ላለመቀበል ከኦሮሞ ነጻነት ሰራዊት ራስ አልወረደም ሲሉ ብዙ የፖለቲካ ተንታኞች አስተያየት እየሰጡ ነው። ኢትዮጵያዊው የአብዬ ግዛት የተባበሩት መንግስታት ሰላም አስከባሪ ኃይል አዛዥ በሌላ መተካታቸው ተሰማም። የአብዬ ግዛት የተባበሩት መንግስታት የሰላም አስከባሪ ጦር ኃይል አዛዥ የነበሩት ሜጀር ጄኔራል ከፍያለው አምዴ ተሰማ በናይጄሪያዊው ሜጀር ጄኔራል ቤንጃሚን ኦልፎሚ ሳዌርን እንደተተኩ የመንግስታቱ ድርጅት አስታውቋል። በአብዬ ግዛት ለሚገኘው የተባበሩት መንግስታት ሰላም አስከባሪ ሰራዊት ናይጄሪያዊው ጄኔራል መሾማቸውን የተናገሩት የድርጅቱ ጸሐፊ አንቶኒዮ ጉተሬዝ ተሰናባቹ ኢትዮጵያዊ ሜጀር ጄኔራል በተባበሩት መንግስታት ድርጅት በሰላም ማስከበር ተልዕኮ ቆይታቸው ወቅት ላሳዩት ትጋት፣ ከፍተኛ አገልግሎትና ውጤታማ አመራር ምስጋናቸውን ገልጸዋል። ሱዳንና ደቡብ ሱዳን በሚወዛገቡባት አብዬ ግዛት በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ የተሰማራው የኢትዮጵያ ሰራዊት እንዲወጣ ሱዳን ከዚህ ቀደም መጠየቋን ተከትሎ የተባበሩት መንግስታት ድርጅት ለማስወጣት መስማማቱን ባለፈው ዓመት ማስታወቁ አይዘነጋም። ሱዳን ከኢትዮጵያ መንግስት ጋር የፖለቲካ ቅራኔ ውስጥ መግባቷንና ኢትዮጵያ ውስጥ የተቀሰቀሰውን የእርስ በርስ ጦርነት ተከትሎ ሱዳን ወደ ኢትዮጵያ ድንበር በርካታ ሰራዊት በማስጠጋትና የኢትዮጵያን ድንበር ጥሳ በመግባት ሰፋፊ የልማት ቦታዎችን መያዟ የሚታወስ ነው። ከሚሊዮን በላይ የሚሆኑ አፍጋኒስታናውያን ወደ ኢራንና ፓኪስታን እየተሰደዱ መሆናቸው ታወቀም። አፍጋኒስታናውያኑ የሚሰደዱት የገቢ ምንጫቸው ስለደቀቀባቸውና የረሃብ አደጋ ስለተጋረጠባቸው መሆኑን ዘ ኒውዮርክ ታይምስ ዘግቧል። ብዙዎቹ ሀገሪቱ ውስጥ የተፈጠረውን ለውጥ ተከትሎ በተፈጠረው የምጣኔ ሀብት ድቀት ምክንያት የነበራቸውን የቁጠባ ገንዘብ ሙሉ በሙሉ ተጠቅመው በመጨረሻው ሊመጣ የሚችለውን ረሃብ በመስጋት እየተሰደዱ መሆናቸው ታውቋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አፍጋኒስታን ውስጥ ካለው ሕዝብ ግማሹ ከባድ የረሃብ አደጋ ተጋርጦበታል ሲሉ የእርዳታ ድርጅቶችን መማጸናቸው ይታወሳል። የአፍጋኒስታናውያን ስደት በገጠማቸው ረሃብ ብቻ አይደለም ያለው ዘ ኒውዮርክ ታይምስ በዘገባው፣ አንዳንዶቹ ታሊባን በቀጣይ ሊፈጽም ከሚችለው እስራትና በሴቶች ላይ ከሚጥላቸው እገዳዎች ለማምለጥ አጋጣሚውን ተጠቅመው እየተሰደዱ መሆናቸው ታውቋል። ውድ ተመልካቾቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።